በኢትዮጵያ ዘመን የተሻገረ የስፖርት ታሪክ ውስጥ የወሎና አካባቢዋ ወጣቶች ታላቅ አስተዋጽኦ የማይዘነጋ ነው። በተለይ በሀገራችን ከ1920ዎቹ መጀመሪያ አንስቶ በዘመናዊ ስፖርት እንቅስቃሴ መቀመጫቸውን በደሴ ከተማ ያደረጉ እንደ ወይዘሮ ስህን፣ አካለ ወልድ፣ ንጉሥ ሚካኤል ያሉ ትምህርት ቤቶች ሚና ትውልድ የሚዘክረው። አቶ አለልኝ በወሎና ደሴ የእግር ኳስ ታሪክ ውስጥ ከዝነኛው አሰልጣኝ ሰውነት ቢሻው ጀምሮ በርካቶችን ያፈሩ እውቅ የስፖርት አባትና ባለውለታም ጭምር ናቸው።
የደሴ ከተማ ነዋሪ ስፖርት በጣም ይወዳል፣ ያዘወትራል። ትናንትና እንኳን ባያችሁት ከነበራችሁ ሜዳ ላይ ሜዳው በሙሉ ተጣቦ ነበር። ይሄ ስፖርት ወዳድነቱን የሚያሳይ ነው። ስፖርት በወሎ እንዴት ተጀመረ፣ በደሴ እንዴት ተጀመረ የሚል ጥናት አጥንተን ነበረ። ያ በፊት ቀደም ሲል በጣሊያን ጊዜ ነፍስ ያውቁ የነበሩ ትላልቅ ሰዎች ባሉበት ነው ጥናቱ የተካሄደው። እነሱ እንደሚሉን በ1936 ዓመተ ምህረት ተጀመረ ነው የሚሉት።
የአዘዋ ተራራን ከፊቱ ያንጣልለው የሆጤ ሜዳ ውለታ ደግሞ በቃላት የማይገለጽ። ወሎ ደሴ ለሀገር ለወገን ብዙ ያገለገሉ በርካታ የስፖርት ጀግኖችን በየዘርፉ ሲያፈራ ከሁሉም ፊት ግን አንድ ሳተና ፊት አውራሪ ከዘመን ዘመን ደምቆ ይቀጥላል። ወለየው አሸብሬ ሙሉጌታ ከበደ ገናናው የጎል ማሽን። በዘመናት ታሪክ ውስጥ ወሎ እንደ ታላቅ የስፖርት ሀገራዊ ድርሻዋ እንደ ሙሉጌታ ከበደ ያሉ ድንቆችን ስታፈራ ካልተደራጀው የሆጤ ታሪካዊ ሜዳ የዘለለ ለትውልድ የሚበቃ የተሟላ የስፖርት ኮምፕሌክስ ወይም ስቴዲየም ተመኝታም አታውቅ። ወሎ ወልዲያ የራስ አሊ ሀገር፣ የሰሜን ወሎ ዞን ደማቋ መናገሻ።
በታላቁ ራስ አሊ በ1777 አካባቢ የተቆረቆረች ከተማ እንደመሆኗ መጠን ከየትኞቹም ከተማ ባልተናነሰ መንገድ እድሜ ጠገብ የሆነች ከተማ ነች። ነገር ግን ከተቆረቆረችበት እና ካስቆጠረችው እድሜ አኳያ አሁን ያለችበት አጠቃላይ ሁለንተናዊ እንቅስቃሴ በሁሉም መስክ በሚባል ደረጃ በርካታ ግድፈቶችና በርካታ ጉድለቶች ያሉባት ከተማ እንደሆነች በተደጋጋሚ ለማየት ተሞክሯል።
ወልዲያ ዛሬ በወሎ በኢትዮጵያችን የእግር ኳስ ደብዛዛ ጉዞ ውስጥ የተለየ ብርሃን ፋና ወጊ ሊያስብላት የሚያስችለውን ገጸ በረከት የታደለችም ከተማ ናት።
ከቅርብ ጊዜ ወዲህ የከተማዋን እድገት ሊመጥን የሚችሉ በርካታ የመሰረተ ልማት ስራዎች ሲሰሩ መቆየታቸውም ይታወቃል። ከምንም በላይ ደግሞ 2009 ጥር 6 ላይ ተመርቆ በከተማዋ የአብራኳ ክፋይ በሆኑ ልጆቿ ተገንብቶ በስጦታ የተበረከተላት international መስፈርትን ያሟላ ስቴዲየም ባለቤት የሆነች ነች።
ይህ በወልዲያ የሚገኘውና የሀገራችንን ዘርፈ ብዙ የስፖርት አይነቶች ከአንድ ማዕቀፍ አካቶ ማስተናገድ እንዲያስችለው ሆኖ የተገነባው የሼህ መሐመድ ሁሴን አሊ አላሙዲ ኢንተርናሽናል ስቴዲየም ነው። በወሎ መጀን በፍቅር የበጀው ከልጅነት እስከ እውቀት ላሳደገ ትዝታና ማህበረሰብ ለወልዲያም የተቸረ የፍቅር ስጦታ ነው። በስሙ የስሟ መጠሪያ እንዲሆን ይህ ዓለም አቀፍ ስቴዲየም በዚህ የመገንባቱ ሚስጥር በእድሜ ልክ ወንድማማቾቹ ደግነት ነው።
ከኖርኩባቸው ቦታዎች ሁሉ በሕይወቴ ላይ ትልቅ ለውጥ የመጣበት ጊዜ ቢኖር ወልዲያ ነው። አንደኛ የልጅነት ጊዜ ነው። ራስክን የምትቀረጽበት ጊዜ ነው። በጣም ድንቅ የሆኑ መምህራን ነበሩኝ። ድንቅ የሆነ ቤተሰብ፣ ድንቅ የሆኑ አባቶች፣ ጎረቤቶች፣ ጓደኞች ስለነበሩ ትዝታው ልትፍቀው የማትችለው አይነት ትዝታ ነው የነበረው የወልዲያ። ሼክ መሐመድ ጋር የተዋወቅነው አንደኛ የእሱ አባቶቻችን ጎረቤቶች ስለሆኑ፣ አብረው ነጋዴዎች ስለሆኑ ጎን ለጎን በዚህ ነው የምንተዋወቀው። Of course ከዛ በኋላ የሰፈር ልጆች ስለሆን አብረን እንሄዳለን፣ አብረን እንመጣለን። በትምህርት ቤቱ አብረን ነው የተማርነው። በዘመኑ በነበረው የእግር ኳስ በጎማ በላስቲክ ኳስ የሚሆን በጨርቅ ኳስ አብረን አለ አይደለም፣ አንዳንድ ጊዜም በባዶ እግርህ እያደረግን ያደግነው። ስለዚህ ያ ትዝታ በጣም ኃይለኛ ነው፣ በጣም ከፍ ያለ ነው። ስለዚህ እንደ ማንኛውም ተማሪ ሁላችን እንደምታድጉት ነው ያደግነው። ግን እዛ አካባቢ የሚያድግ ተማሪ ከወጣም በኋላ የወልዲያ ልጅ ነው ብሎ ሁሉም እንደሚያደርገው ማለት ነው ሳትራራቅ ትቀጥላለህ። ስለዚህ elementary ጨረስን፣ high school ገባሁ። ሼክ መሐመድም high school ወይዘሮ ሲን ጀመረ። ከዛ አቋረጠና ወደ ሳውዲ አረቢያ ሄደ። ስለዚህ እሱ ወደ ንግዱ ዓለም more አተኮረ፣ እኔ ወደ ፊደሉ more አተኮርኩ። ከዛ በኋላ ተለያየን ለተወሰነ ጊዜ። ከዛ እኔ እዚህ ጨርሼ አየር መንገድ ገባሁ። ከዛ ደግሞ ቀጥሎ ወደ አሜሪካ ሄድኩኝ። ስለዚህ እሱም ደግሞ ባለው በንግዱ ዓለም በተሰማራ። ስለዚህ ከተለያየን በኋላ እንደገና የተገናኘ ነው። እኔ አሜሪካ ሆኜ እሱ ደግሞ ኢትዮጵያ ውስጥ ያለውን ኢንቨስትመንት ጀምሮ ማስፋፋት በጀመረበት ጊዜ ተፈላልገን ተገናኘን። ከዛ በኋላ የነበረውን የልጅነት ፍቅር እንደገና ቀሰቀስን። እዚህ የምሰራው ነገር አለና እርዳኝ አለኝ። የዛሬ 22 ዓመት ይመስለኛል። እሺ አልኩኝ። አሁን ይኸው አዲስ አበባ ከመጣሁ 20 ዓመት ሆኖኛል። እሱ ባለው ችሎታውና ባለው ሀብቱ፣ እኔ ደግሞ ባለች ትንሽ እውቀቴ አጣምረን ወገኖቻችን ለመርዳት እየሞከርን ያለን። የልጅነት ነገርህን በደንብ አክብረህ ከያዝከው መጨረሻ ድረስ አትረሳስም። በነገራችን ላይ እኔ ገና 12ኛ ክፍል ስሆን ነው ያገባሁት። ወይዘሮ ሲን ሆኜ ወልዲያ ሄጄ ነው ያገባሁት። ሼክ መሐመድ ከሚዜዎች አንዱ ነው። ጋብቻው በበቅሎ ነው የነበረው። አዎ። ስለዚህ ታሪካችን ረዘም ያለ ጠንከር ያለ ነው። እንደናንተ እንደ ዘመኑ ላላ ያለ አይደለም።
ይህንን የስቴዲየም ጥያቄ፣ የስፖርት ማዘውተሪያ ጥያቄ የወልዲያ ከተማ ማህበረሰብና በሰሜን ወሎ ዞን አጠቃላይ የሚገኙ የህብረተሰብ ክፍሎች ማሰልጠኛ፣ መለማመጃ፣ መጫወቻ ሜዳ እንደሚያስፈልጋት ተደጋጋሚ ሲነሳ የነበረ እንደመሆኑ መጠን ሀሳቡ በዋነኛነት በሚመለከታቸው አመራሮች መንጭቶ ቴሌቶን ለማካሄድ አዲስ አበባ ላይ ሸራተን ሆቴል ላይ በተካሄደው የቴሌቶን ፕሮግራም የወልዲያ ከተማ አድገው ወርቀው ተምረው የተሻለ ደረጃ የደረሱት አባታችን ወንድማችን ክቡር ሼህ መሐመድ ሁሴን አሊ አላሙዲ ሙሉ በሙሉ የስቴዲየሙን ግንባታ በራሳቸው ወጪ መገንባት እንደሚችሉ ቃል በገቡት መሰረት ከግማሽ ቢሊየን ብር በላይ የሚገመት ወጪ አውጥተው በራሳቸው ግብአት ሙሉ በሙሉ በኢትዮጵያውያን ሀብት የተሰራ፣ በኢትዮጵያውያን ጥሬ ዕቃ የተሰራ፣ በእኛው ሰራተኞች የተገነባ ወልዲያ ከተማ ላይ አሁን እንግዲህ የታሪክ አሻራ ሆኖ በአብራኳ ክፋይ ከተበረከቱ ገጸ በረከቶች መካከል አንዱ የክቡር ዶክተር ሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም አንዱና ዋነኛው ግብአታችን ነው።
ያደግክበት አካባቢ ላይ የምትጠየቀውን ነገር ለማድረግ አቅም ከፈቀደ ማድረግ መቻል አለብህ። ሼክ መሐመድ አቅሙ ስለፈቀደለት ትንሽ ስታዲየም ይሰራልን ብሎ ህዝቡ ሲጠይቅ የመጀመሪያው ቃል የገባው ለ200 ሚሊዮን ብር ነው። ይሄ ቀለል ያለ ስታዲየም ነው የነበረው። ከዛ በኋላ shed እንስራለት፣ ወንበር እንስራለት እየተባለ እየሰፋ መጣና ወደ 600፣ ሶስት እጅ ታጥፎ ወደ 600 ሚሊዮን ብር በላይ አወጣ። ይሄ ከለጋስነት አኳያ ያለ ጥሩ ነገር ነው ለአካባቢ። ስለ እኔ የምናወራ ከሆነ እኔ ደግሞ ገንዘቡ ባይኖረኝ በምችለው አቅሜ ደግሞ የእሱን ገንዘብ በመጠቀም በሙያዬ በመሐንዲስነቴ ማገልገሌ ነው። ይሄ ሌላው ነው። ሶስተኛ፣ ስታዲየሙን ልንሰራ የፈለግነው እኛ ያለቀላቸው ነገሮች ከውጭ ሀገር በማምጣት አምጥቶ መገጣጠም አይደለም። ማድረግ የፈለግነው ኢትዮጵያውያን መሐንዲሶችን አይናቸው መክፈት ነው። Seat ኡ ሳይቀር manufacture ያደረግነው ከዚሁ ሀገር ነው። ቋሚዎቹን ነገሮች ሁሉ እየበየድን የሰራነው ከዚህ ሀገር ነው። ይሄን የሰሩት ወጣት መሐንዲሶች ናቸው። ስለዚህ በዛ መልኩ ስትመለከተው እንደዛ አይነት ስታዲየም ኢትዮጵያውያን አምጥቶ መገጣጠም ሳይሆን እዚሁ መስራት ይችላሉ የሚያስብል ስታዲየም ነው የሆነው።
የተወሰኑ ከ3 እስከ 5% የሚሆን material ካልሆነ በስተቀር አብዛኛው የሰው ኃይሉም የገንዘብ ምንጩም እና እንቅስቃሴውም በኢትዮጵያውያን የተገነባ፣ በተለይም ደግሞ በሚድሮክ ቴክኖሎጂ ግሩፕ ኩባንያዎችና ሰራተኞች፣ ከምንም በላይ ደግሞ በዶክተር ኢንጂነር አረጋ ይርዳው የበላይ ጠባቂነት ስራው ተከናውኖ ለወልዲያና ለአካባቢው ማህበረሰብ በስጦታ የተበረከተ ነው።
ላደጉባት፣ ለተማሩባትና ለሚወዷት ወልዲያ ከተማ በመስራታቸው ወንድሜ መሐመድ ሁሴንን ከሁሉ በፊት አመሰግናለሁ። አቦ ተባረክ። ቸር ሆነው ከሁሉም በላይ አብልጬ የምወዳትንና የማንነቴ መገለጫ የሆነችውን ወልዲያ ከእሷ ባገኘሁት የመንደርደሪያ እውቀት በመጠቀም ውለታዬን በአገልግሎት መልክ እንድከፍል ምክንያት ስለሆኑኝ ሼህ መሐመድን እጅግ አመሰግናለሁ።
ተረከቡ፣ ተረከቡ። እንግዲህ መረከብ ብቻ አይደለም፣ በደንብ አድርጋችሁ እንድትጠብቁ፣ አረጋም ከጎናችሁ ሆኖ ተሰልፎ ይህንን ስቴዲየም በደንብ አድርጎ አብሯችሁ እንዲረዳችሁና በደንብ እንድትጠብቁት እመኝላችኋለሁ። ለወልዲያ ይሄ ሲያንሰው ነው። ለወደፊትም ብዙ ነገር እያሰብን ነው። ፈጣሪ ይርዳን ብቻ።
ስታዲየሙ የተወሰኑ መልእክቶች የያዘ ይመስለኛል። የመጀመሪያው ከዚህ ሀገር ተወልደው ውጭ ወጥተው ሀብታም ሆነው ተመልሰው ለሕዝባቸው መስጠት የሚፈልጉ ሰዎች ማድረግ የሚገባቸውን እንዲያደርጉ የሚገፋፋ ነው። ሼክ መሐመድ ካደረጋቸው ብዙ ነገሮች ውስጥ ሁልጊዜም የእሱን ስም ይዞ ሊቀጥል የሚችል አሻራ ነው ያስቀመጠው። ስለዚህ ሁሉም ሀብታሞች የሆኑ በያሉበት ያደርጋሉ፣ የሚያደርጉም አሉ። ያን እንዲያደርጉ ይገፋፋል ብዬ አስባለሁ።
አጠቃላይ ስቴዲየሙን ቁመና ስንለይ ርክክብ ስናደርግ ቁጥር አንድ ማሳያ ሆኖ የሚነሳው ርክክብ ሲደረግ የነበሩ አጠቃላይ በዛ ግቢ ውስጥ የሚንቀሳቀሱ የኮንትራትም ቋሚም ሰራተኛ ከ250 በላይ የሚደርሱ ነበሩ። ነገር ግን ያኔ ርክክብ ከተደረገ በኋላ በባለቤትነት በቦርድ የሚመራ ኢንተርፕራይዝ ሆኖ እንዲቋቋም ነው አቅጣጫ ተቀምጦ የነበረውና
ከዛ በኋላ የተሟላ እንዲሆን ደግሞ ለማድረግ መሞከር ነው። እሱ ምንድነው? ኳስ ጨዋታ ስታዲየም ስናወራ ኳስ ጨዋታ ብቻ ነው። እኛ ማድረግ የፈለግነውን complete የሆነ የስፖርት area እንዲሆን ነው። ስለዚህ swimming pool አለው፣ መዋኛ ቦታ አለው፣ basketball አለው፣ tennis court አለው፣ ሄሊኮፕተር ማረፊያ ሁሉ አለው፣ ሌላ ቀርቶ guest house አለው። ለኳስ ጨዋታ ብቻ አይደለም ስታዲየሙ የተሰራው። Okay፣ ለመሰብሰቢያ ሊሆን ይችላል። ዙሪያውን ስታዲየሙ ሱቅ እንዲሆን ሰርተናል። ለማስመረቅ ስንሄድ 700 የሚድሮክ ሰራተኞች ይዘን በ sleeping bag ነው ያደርንበት ተኝተን። ስለዚህ ያ በሙሉ ዙሪያውን ያለው ሱቅ እንዲሆን ነው። ከተማው እያደገ ሲሄድ ሱቅ ወደዛ እንዲመጣ ነው። እና ይሄ ከ complete የሆነ አካሄድ ላይ example ምሳሌ ይሆናል ብዬ አስባለሁ። እነዚህ ጥሩዎቹ ነገሮች ናቸው።
በየትኛውም ዓለም ላይ ካሉ ስቴዲየሞች እኩል በጥራትም ሆነ በይዘት ሊስተካከል የሚችለውና የሚወዳደረው የሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም ከተገነባበት ዓላማና ራዕይ አንጻር ከስስት ወደ ስጋት ተቀይሮ በማንቂያ ደውል ላይ ይገኛል።
ኢንተርፕራይዝ ሆኖ ህጋዊ እውቅና አግኝቶ ወደ ስራ ከመግባቱ በፊት መነሻ ካፒታል፣ መነሻ ግብአት እና ያለውን የሰው ኃይል አሟልቶ ንጽህናውንም ባስጠበቀ መንገድ የሜዳ ላይ ሳሩንም በአግባቡ ደረጃውን በጠበቀ መንገድ ለማስኬድ የሚያስችል በቂ መነሻ ነገር ሳይደረግለት ነው ወደ ተግባር እየተገባ የነበረው። በዚህም ምክንያት አብዛኛዎቹ መጸዳጃ ቤቶቹ አንዳንዶቹም መቀየር የሚያስፈልጋቸው የተሰባበሩ፣ ሳሮቹም በተመሳሳይ ተገቢውን አይነት እንክብካቤ ሳይደረግላቸው ቅድም እንዳልኩት ከ250 ወደ 73 ሰራተኛ ዝቅ ብሎ ካለው ከበጀት እጥረት አኳያ በተሟላ የሰው ኃይል ስራው እየተሰራ ያልቀጠለበት፣ even ያሉትንም ሰራተኞች ቢሆን በሙሉ አቅማቸው እንዲሰሩ አድርጎ በአቅማቸው ልክ አጠቃላይ የተቋሙን ንጽህና ጠብቆ ውስጥ ላይ ያሉትን facility ዎች በማስኬድ ረገድም መሰረታዊ ውስንነት እንደነበረ ለመለየት ሞክረናል።
እንደምትመለከቱት እንግዲህ ይሄ international ስቴዲየም ነው። በ2009 ዓመተ ምህረት ነው ተመርቆ ጠቅላይ ሚኒስትር የድሮ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት የተመረቀው ስታዲየማችን እንግዲህ እስካሁን ድረስ 3 ዓመታትን አስቆጥሯል። በዚህ 3 ዓመት ውስጥ አንድም አይነት international ውድድር አስተናግዶ አያውቅም።
በስጦታ ተረክበን ወደ ስራ ከገባ በኋላና በዚህ 3 ዓመታት ውስጥ ስቴዲየሙን በአግባቡ መጫወት የሚገባውን ሚና እና ለከተማው የኢኮኖሚ እድገት፣ የህብረተሰብ ተጠቃሚነት ማበርከት በሚገባው ልክ ተጠቅመንበታል የሚል እምነት የለንም።
ኢንተርፕራይዛችንም ራሱን በማስተዳደር የተቋቋመ ነው። ኢንተርፕራይዛችን ሲደራጅ ያለምንም በጀት ያለምንም ተሽከርካሪ ነው ስራውን የጀመረው። እንግዲህ በዋነኛነት በኢንተርፕራይዝነት ሲያገለግል 73 ሰራተኞችን ቅጥር ፈጽሞ ይገኛል።
26,000 ወንበሮች አሉ። ወደ 280 ሽንት ቤቶች አሉ። የዚህን ግቢ ደረቅ ቆሻሻ እንደምትመለከቱት ነው። ይህንን ሊያጸዱ የሚችሉት ካለን ኢንተርፕራይዛችን ካለን በጀት አንጻር የቀጠርነው ሰራተኛ 14 ሰራተኛ ነው። ይሄ 14 ሰራተኛ የዚህን international ስቴዲየም ንጽህና ጠብቆ በተገቢው መንገድ ያስቀምጣል? ሊሆን አይችልም። እኔ አሁን ባለኝ የስራ ኃላፊነት ስመለከተው በእነዚህ 14 ሰዎች ይሄን ትልቅ ተቋም ንጽህና ጠብቆ ማስቀጠል አይቻልም። ይሄ እንደማይቻል ለስራ አመራር ቦርዳችን እናቀርባለን። በተደጋጋሚ ለሚመለከታቸውም አካል እናቀርባለን። ሁለተኛ፣ አሁን ባለው ሁኔታ ኢንተርፕራይዛችን አገልግሎት የሚሰጡ ሆቴሎች አሉ። በስቴዲየሙ ዙሪያ ያሉ ሱቆች አሉ፣ ገንዘብ የሚያመነጩ። እነዚህ አሁን ባሉበት ደረጃ ከፍተኛ ወጪ የሚጠይቁ ናቸው። ስለዚህ ይሄ በመሆኑ አሁን የዚህ ሰራተኛ የኢንተርፕራይዛችን የ73 ሰራተኛ የቀጣይ ወር ደመወዝ የለውም። ከወልዲያ ከተማ ውሃ ጽሕፈት ቤት በብድር የወሰድነው 400 ሺህ ብር አለ። ከሰራተኛ የምንሰበስበው የሰራተኛ ማህበራዊ ዋስትና ገንዘብ አለ። እነዚህን ነው አሁን እየተጠቀምን ያለ ነው ያስቀመጥናቸውን ገንዘብ። ስለዚህ ከፍተኛ አደጋ ውስጥ ነው ያለው። ስለዚህ ይሄ በመሆኑ ለክልላችን መንግስት በቅርብ ቀን ወልዲያ ተገኝተው ስቴዲየማችን ተገኝተው ተመልክተዋል። ምንድነው የተሰጠን አስተያየት? በቃ ስለዚህ የወልዲያ ከተማ ህዝብ፣ የወልዲያ ከተማ አመራር ይሄን ስቴዲየም የማስተዳደር አቅም የለኝም ብሎ ለክልሉ መንግስት ማቅረብ አለበት በምክር ቤት አስወስኖ። ስለዚህ ይሄን ካቀረበ በኋላ የክልሉ ምክር ቤት ደግሞ ተቀምጦ የወልዲያ ስቴዲየም እንዴት ይተዳደር የሚለውን በጋራ እንመክርበታለን፣ የቀጣይ አቅጣጫ እንሰጥበታለን በሚል ነው እየጠበቅን ያለ ነው።
ወልዲያ አሁን ባለችበት ሁኔታ የወልዲያ ሕዝብ ብቻ ኳስ እየገባ እየተጫወተ ገንዘብ እያመጣ ስታዲየሙን በአሁኑ ጊዜ cost ኡን ችሎ run ለማድረግ አቅም አይኖረው። ስለዚህ ይሄ ስታዲየም እንደ የክልሉ ሀብት ወይም የፌዴራሉ ሀብት ወይም የሀገሪቱ ሀብት ሆኖ ተጨምሮ አላለም run የሚደረግበት መንገድ መፈጠር አለበት ነው። ስለዚህ ከዛ ምክንያት ነው ስራ ላይ ለመዋል የተቸገረው። የአቅም ጉዳይ ነው። ሌላው እኛም ራሳችን በስፖርቱ ዓለም ላይ አለመጠንከራችን ነው።
ከዚህ ስቴዲየም ጋርም ተያይዞ ከወጣበት ወጪ አኳያ ስቴዲየሙ ለከተማዋ ሊያበረክት የሚገባውን አስተዋጽኦ በአግባቡ እንዲያበረክት በማድረግ በኩል የኛ የመሪዎቹ ክፍተት እንደተጠበቀ ሆኖ በዋነኛነት ግን ይህንን access ተጠቅሞ መስራት ከተቻለ የከተማዋን እድገት የበለጠ ወደፊት ሊያራምድ የሚችል ስራ መስራት የሚቻልበት ምቹ ሁኔታ እየተፈጠረ ነው ያለው።
እስካሁን ድረስ ምንም አይነት ምላሽ የሰጠን አካል የለም። እንደውም ይባስ ብሎ በኢትዮጵያ international ስቴዲየም የላትም ተብሎ በጎረቤት ሀገር እንድትጫወት ሲደረግ በሚዲያ የሰማነው ምንድን ነው? የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና የኢትዮጵያ ስፖርት ኮሚሽን ኮሚሽነር በኢትዮጵያ ውስጥ ምንም አይነት international ስቴዲየም የለም፣ የወልዲያውን አናቀውም የሚል ምላሽ ሲሰጣቸው በእውነቱ ለዚህ ስቴዲየምና ከፌዴሬሽን ይሄን መልእክት ሲያስተላልፉ በመስማታችን በጣም ነው ህዝቡን ያስቀየመው። ምክንያቱም በዚያን ደረጃ ይሄን ስቴዲየም ገንብቶ ሲያስረክብ የወጣበት ጉልበት የወጣበት ገንዘብ ቀላል ነገር አይደለምና የኢትዮጵያ እግር ኳስ ፌዴሬሽን እግር ኳስ እንዲያድግለት፣ የኢትዮጵያ ስፖርት እንዲያድግለት እየደከመ ያለውን የህብረተሰብ ክፍል ተስፋ የሚያስቆርጥ መልእክት በመስማታችን በጣም ትልቅ ቅሬታ ነው የተሰማን። በዚህ አጋጣሚ ገና ይሄ ስቴዲየም ከመገንባቱ በሀሳብ ሲወጠን ጀምሮ ዶክተር አረጋ በቅርብ ርቀት እያንዳንዷን ነገር ይከታተሉ ነበር። ባለፈው እስካሁን ድረስ በዚህ 3 ዓመት ምንም አይነት international ውድድር ባለመደረጉና ኢትዮጵያ international ስቴዲየም የላትም ተብሎ በጎረቤት ሀገር እንድንጫወት የተደረገበትንም ድርጊት ሰምተው እየሰሩ ያሉት በዋነኛነት ዶክተር አረጋ ይርዳው ናቸውና በዚህ አጋጣሚ ማመስገን እፈልጋለሁ። ከዛም የካፍ አመራር አካላትን ያው እንግዲህ ታውቀዋለህ 520 ኪሎ ሜትር አቆራርጠው ተሽከርካሪ ይዘው ወደዚህ ሲመጡ ያለውን ነገር በሙሉ በአካል ተገኝተው ሲያስረዱ የነበሩት እሳቸው ናቸው።
በሚዲያ ላይ ኢትዮጵያ ውስጥ ያሉ ስታዲየሞች ካፍ ተመዘገቡ ተባለና የወልዲያ ስታዲየም እንዳልተመዘገበ ተነገረ፣ ሰማሁ። ስለዚህ ያደረግነው ለምንድን ነው ያልተመዘገበው? አዎ Honest የሆኑ ሰዎች ረሳነው ነው ያሉት። Okay፣ honest ያልሆኑ ሰዎች ደግሞ ማለት የሚገባቸውን excuse አሉ። እኔ excuse የማልወድ ሰው ነኝ። ወደ ስራ ነው ቶሎ የሚሄደው። ስለዚህ ያደረግነው ምንድን ነው? Okay፣ ታልፏል። አሁን መቀስቀስ አለብን። የመጀመሪያ ያደረግኩት ከዚህ ያለው የ football ፌዴሬሽን ባለስልጣናት እዚህ ቢሮ ጠርቼ ተነጋግረን ለነሱ አዘጋጅቼ አውሮፕላን አዘጋጅቼ ራሴ ይዣቸው መሄድ ነው። ኮምቦልቻ ድረስ ሄድን። የኪሎ ሜትር ጉዳይ ስላለ በወልዲያና በኤርፖርትና በወልዲያ መካከል መኪናውን ራሴ እየነዳሁ mileage ን ዜሮ አድርጌ ወልዲያ ድረስ 147 ኪሎ ሜትር መሆኑን ማረጋገጥ ነው። ይህን አዩ፣ አደሩ፣ ጎበኙ፣ ተመለከቱ። አንዳንዶቹ surprise ሆኑ፣ አንዳንዶቹ we're sorry ያሉ፣ የሀገር ሽማግሌዎችም ነበሩ። እነሱም እንዲገናኙ ያደረግን። ከዛ በኋላ አሁን የሚገባውን ነገር እናደርጋለን ብለው የ football ፌዴሬሽኑ ቃል ገብቶ መጣ። ሁለተኛ ስራ መስራት ያለብን አሁን እንዲመዘገብ የሚያስፈልገውን ነገሮች ማሟላት ነው። ስታዲየሙ ምን አይነት ነው ያለው? Specification ምን አይነት ነው? ምንድነው የተሟላው? ምን ተሰርቷል? ሰርቲፊኬቱ አለው ወይ? የመብራት ሰርቲፊኬት አለው? የመብራት የህንፃ ሰርቲፊኬት አለ። እነዚህ የሚያስፈልጉትን ነገሮች ሁሉ እንትን እያደረግን ከፌዴሬሽኑ ጋር በመረዳዳት ወደ ፈቃጁ ወደ ካፍ information ማድረስ ነው። ያን አድርሰን ጨረስን። ያን information በሙሉ ከወሰዱ በኋላ አሁን አንድ inspector ከሊቢያ፣ ሊቢያዊ የሆነ inspector ላኩልን። አሁንም እሱ ሲመጣ እሱን ሌሎችን አድርጌ አሁንም ኮምቦልቻ ድረስ ይዘን ሄድን። እንደገና እሱም ኪሎ ሜትር distance ኡን እንዲያውቀው ከዛ ወልዲያ ድረስ ወሰድነው። ተመለከተ፣ አየ የሚያስፈልገውን ነገር ሁሉ። ይሄ የሆነው እንግዲህ አንድ የዛሬ 3 ሳምንት ገደማ ይመስለኛል። አሁን እየጠበቅን ነው። በእኔ እምነት ስታዲየማችን approved ይሆናል ብዬ አስባለሁ።
ይህ ትልቅ ስጦታ ለወልዲያና ለአካባቢው ማህበረሰብ የተበረከተልን ስጦታን ምን ያህል ማስተዳደር እንደሚገባው፣ በምን አግባብ መመራት እንደሚገባው፣ ምን አይነት ግብአቶች እንደሚያስፈልጉት በእውቀት ላይ ተመስርቶ ተገቢውን የአመራር ከማረጋገጥ አኳያ የነበሩበትን ክፍተቶች በዝርዝር ለመለየት ሞክረናል። ከምንም በላይ ደግሞ ይህንን በካፍ ለማስመዝገብ እንቅስቃሴው ከሚድሮክ ቴክኖሎጂ ግሩፕ Chief Executive Officer ሀሳቡ መንጭቶ ተገቢውን ትግል ከተደረገ በኋላ እሳቸውም ወልዲያ ድረስ መጥተው የከተማው አመራር፣ የዞን አመራር፣ ከዛም ባለፈ የክልሉ አመራር ለዚህ ስቴዲየም ሊጫወቱ የሚገባው ሚና ምንድን ነው የሚለው ምክክር በማድረግ የየድርሻችንን ኃላፊነት ወስደን በአግባቡ ይህ ስቴዲየም ለዚች ከተማ እንደ ቅርስም እንደ ሐውልትም ብቻ ብለን የምናመልከው ሳይሆን ራሱን በራሱ እያስተዳደረ እዛው ሳለ ደግሞ ለኢኮኖሚው ማንቀሳቀሻ ሞተር ሆኖ ሊያገለግል በሚችልበት አግባብ መምራት እንዳለብን የሚያስችል የስራ ርክክብ ያደረግንበት ሁኔታ አለ። ከዛም ባለፈ በከተማ አስተዳደር ደረጃ በአግባቡ ስቴዲየሙን ከማስተዳደር አኳያ ለስቴዲየሙ ሊመጥን የሚችል ተገቢውን መነሻ ካፒታል መድቦ ውስጥ ላይ ያሉ ሰራተኞች ደሞዝ የሚከፈልበት፣ የተወሰኑ accessory የሚያስፈልጋቸውና ጥገና የሚያስፈልጋቸው ነገሮች ካሉ ደግሞ በአግባቡ ለመጠገን የሚያስችል የካፒታል መነሻ በጀት መመደብ እንዳለብን ለመለየት ሞክረናል።
እነሱ ይህን ያህል ገንዘብ አውጥተው ይህን ነገር ሲያስቀምጡና ለትውልድ እንዲተላለፍ በየትኛውም ወቅትና ጊዜ ልናገኝ የማንችለውን international ስቴዲየም ገንብተው ሲያስቀምጡልን ቢያንስ እኛ ደህንነቱን ጠብቀን እንኳን እንደው እነሱ በሚፈልጉት ልክ እንኳን ሳይሆን አገልግሎት እንዲሰጥ እንኳን ለማድረግ ተገቢውን ክትትልና ቁጥጥር ማድረግ ነበረብን። እኛ ግን እነሱ በሚያስቡት ልክ እየሰራን አይደለምና ቢያንስ ቢያንስ ይሄን ደግሞ ከ600 ሚሊዮን ብር በላይ ወጪ አድርገው በዚህ ቦታ ላይ ስፖርቱን ለመደገፍ ይሄን ወጪ ሲያወጡ ህብረተሰቡ መዝናናት አለበት። የኢትዮጵያ እግር ኳስ ፌዴሬሽን በየትኛውም ክልል የሚገኝን ስቴዲየም የኔም ጭምር ነው። ይህን ስቴዲየም እኮ ተጠቃሚ ለማድረግ የግድ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት መሆን አይጠበቅብህም፣ ወይም የክልል ስፖርት ኮሚሽን ኮሚሽነር መሆን አይጠበቅብህም። መቀሌም ስቴዲየም የኛ ነው፣ ሐዋሳ የሚገኘውም የኛ ነው፣ ባህር ዳርም የሚገኘው የኔ ነው የሚል ስሜት ካልያዝክበት ለወልዲያ ስቴዲየም የወልዲያ ህዝብ ይጨነቅበት የሚል ስሜት ከሆነ ስፖርታችን አንዱ የውድቀት ማሳያ ይሄ ነው የሚል አስተያየት ነው ያለኝ።
ይህ ስቴዲየም ተገንብቶ ለወልዲያ ሕዝብ አስተዳደርና አካላት ከተበረከተ ጊዜ ጀምሮ ከስቴዲየሙ አገልግሎት አንጻር የተጋፈጣቸውን መሰናክሎች ለማለፍ ከተደጋጋሚ ስብሰባና ጉባኤዎች በላይ ተግባራዊ ምላሽ የሚፈልግበትም የሚገባውም ጊዜ አሁን ነው። በዚህ ሁኔታ ጥቂት ጊዜያትን የሚያሳልፍ ከሆነ ግን ዓላማውንም የለጋሾቹንም ስምና ልፋትን የሚያደበዝዝ ብሎም የሚያስከፋ ጣፈንታን መጋፈጡ አይቀሬ ነው። እናም ወልዲያ በወሎ መጀን በፍቅር የበጀው ድንቅ ስጦታዋን ሀገርን፣ ትውልድን በሚጠቅም የስፖርት ቱሪዝም ለማሻገር የምትተጋበት ወሳኝ ይቅር የማያሰኝ ወቅት ላይ ነች።
ሼክ መሐመድ ሁሴን አሊ አላሙዲ ስታዲየም ነው። ለስሙ መጠሪያ ጥሩ ነገር ሰርቷል ብዬ አስባለሁ። ከተማው የሚገባውን ነገር አድርጎለታል። መንገድ በስሙ ላይ ሰይሞለታል። አደባባይ በስሙ ሰይሞለታል። ማድረግ የሚገባቸው እነሱም አድርገዋል ብዬ አስባለሁ። ስለዚህ ተስፋ ሳንቆርጥ እኛም እስካለን ድረስ የስታዲየም እንዲሰራ ማገዝ ይኖርብናል፣ እናደርጋለን።